በሶማሌ ክልል የተለያዩ አካባቢዎች በተከሰተው ድርቅ ሳቢያ በርካታ ዜጎች ሕይወታቸው አደጋ ላይ የወደቀ ሲሆን ቀላል የማይባሉ የቁም ከብቶችም ሞተዋል። በክልሉ በተከሰተው ድርቅ የተጎዱ የህብረተሰብ ክፍሎችን አፋጣኝ ድጋፍ በመስጠት ረገድ የፌዴራል መንግስት የተለያዩ እንቅስቃሴዎችን እያደረገም ይገኛል። ጠቅላይ ሚኒስትር አብይ አህመድ ድርቅ ወደ ተከሰተባቸው የሶማሌ ክልል የተለያዩ አካባቢዎች በመዘዋወርም የጉዳቱን መጠን ተመልክተዋል። በድርቁ ተጎጂ የሆኑት የአካባቢው ማህበረሰብም በአስቸጋሪ ወቅት ጠቅላይ ሚኒስትሩ በአካል መጥተው ስለጎበኟቸው ደስተኛ መሆናቸውን ገልጸዋል። በቀጣይ አስፈላጊውን ድጋፍ መንግስት እንዲያደርግላቸውን በመጠቆም
Biyo in lambarkow naloo sameeyo.
በመጀመሪያ የውሃ አቅርቦት እንዲኖር እንጠይቃለን። ምክንያቱም ውሃ በጣም መሰረታዊ ስለሆነ፣ በተለይ ለእኛም ብቻ ሳይሆን እንስሳቶቻችን ውሃ በጣም ያስፈልጋቸዋል። ከውሃም በተጨማሪ ደግሞ ሌላው ነገር የምግብ ድጋፍም ያስፈልገናል። ሁለቱም ጊዜ የማይሰጡ በመሆናቸው መንግስት በአፋጣኝ ሊያቀርብልን ይገባል።
Marka xaggii cuntadii dadkii way u baahan yihiin gargaar.
ውሃና የሚበላ ነገር ህዝቡ ይፈልጋል። እንዲሁም ህይወታቸውን መታደግ ይገባል። በተጨማሪም እንስሳቶች መድኃኒት ይፈልጋሉ። እነዚህን ሁሉ መሰረታዊ አቅርቦቶች መንግስት በተጠናከረ መልኩ ተንቀሳቅሶ ማቅረብ ይኖርበታል።
በድርቅ የተጎዱ አካባቢዎችን በመጎብኘት ጉዳት የደረሰባቸውን ዜጎችን የሚያነጋገሩት ጠቅላይ ሚኒስትር አብይ አህመድ በዚህ ድርቅ ከደረሰው የእንስሳት ሞት ውጪ የሰው ህይወት አለማለፉ መልካም መሆኑን ገልጸዋል።
በድርቁ ምክንያት የሚፈናቀሉ ወገኖቻችን አሉ። ይህ ድርቅ ባለፉት ዓመታት ካየነው ጠንከር ያለ ድርቅ ነው። ነገር ግን መልካሙ ዜና በሁሉም አካባቢ በርከት ያለ ቁጥር ያላቸው ከብቶች የተጎዱ ቢሆንም የሰው ሕይወት እስካሁን ባለው ሁኔታ ድርቁን ተከትሎ የተጎዳ ሰው አለመኖሩ ይሄ እጅግ ተስፋ የሚሰጥና የሚያስደስት ሲሆን፣ በከብቶች የደረሰውን ጉዳት ደግሞ ለመቀነስ፣ ለማቆም በሚቀጥሉት ጊዜያት ይህ ችግር እየበለጠ እየተባባሰ እንዳይሄድ በመንግስት በኩል ሊሰሩ የሚገባቸውን ስራዎች ከህዝባችን ጋር በመመካከር፣ በመደጋገፍ ለመስራት እድል ሊሰጥ ነው የመጣ ነው።
በክልሉ የተከሰተው ድርቅ ያደረሰው ጉዳት በዋናነት የውሃ እጥረት መከሰቱ ነው ያሉት ጠቅላይ ሚኒስትሩ በቀጣይ መንግስት ውሃ ልማትና አስተዳደር ላይ ትኩረት አድርጎ ይሰራል ብለዋል።
Lowland አካባቢ ያሉ የህብረተሰብ ክፍሎች የሚደርስባቸው ዋናው ችግር ከውሃ ጋር የሚያያዝ ስለሆነ ውሃን እንዴት አድርገን manage እናድርግ ለሚል ተቋም ፈጥረን ሰፋ ያለ ስራ ጀምረናል። ይህ ተጠናክሮ ሲቀጥልና ውሃን የምንጠቀምበት የምናስተዳድርበት መንገድ ሲሻሻል አሁን የገጠመን ችግር እየተፈታ የሚሄድ ይሆናል።
በክልሉ 9 ዞኖች በድርቅ ለተጎዱ የህብረተሰብ ክፍሎችም የሚደረገው ድጋፍ ተጠናክሮ እንደሚቀጥልም ጠቅላይ ሚኒስትር አብይ ተናግረዋል።
ዋነኛ የመንግስት ትኩረት ሰው በድርቁ ምክንያት ህይወቱ እንዳያልፍ መከላከል ነው። መድኃኒት እያቀረብን ነው፣ ይበልጥ እናቀርባለን። በቦቴ ውሃ በስፋት እያቀረብን ነው። ይህን በተጨማሪ እንዲቀርብ እናደርጋለን። የእህል መኖ በተለይ ደግሞ ለከብቶች እንዲሁም ተፈናቅለው እዚህ አካባቢ ላሉ ሰዎች የሚቀርብበት ሁኔታ የተጀመረውን አጠናክረን እንቀጥላለን። እጅ ለእጅ ተያይዘን በርትተን ከሰራን በእርግጠኝነት ይህም ችግር እንደሌላው ችግር ይታለፋል።
የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በበኩላቸው ከፌዴራል መንግስትና ከሌሎች የውጭ ረድኤት ድርጅቶች ጋር በመሆን እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥልም ነው የተናገሩት።
Iyo hay'aduhuba marka
ከዚህ ቀደም የውጭ የረድኤት ድርጅቶችም ሆነ መንግስት የውሃና የምግብ አቅርቦት እያደረሱ መሆኑ ይታወቃል። እንስሳቱ ከሞቃት አካባቢ ወጥተው ወደ ቀዝቃዛ ቦታ ሲመጡ የአየር ለውጡን መቋቋም አይችሉም። የእንስሳትን ሞት የሚያመጣውም ይህ ለውጥ ነው። የዝናብ ወቅቱ አንድ ወር ነው የቀረው። እስከዛ ድረስም የመንግስት ድጋፍ የሚቀጥል ይሆናል። በህዝቡ በኩልም ከዚህ ቀደም ሲሰራ የነበረው ስራ ተጠናክሮ መቀጠል አለበት።
Waxaan rabaa inaan soo dhaweeyo